57ኛ፣ የካባው ድምፅ። ናስሩዲንና ሚስቱ በከፍተኛ ድምፅ ይጨቃጨቁ ነበር። ጎረቤቶቹም እንደተለመደው ሁሉንም ነገር ሰሙ። ነገር ግን ከዚያ በኋላ ከፍተኛ የሆነ በም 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 ያለ ድምፅ ተሰማና በመጨረሻም ትልቅ ዱው ያለ ድምፅ ተሰማ። ከዚያ በኋላ ጭቅጭቁ ቆመ። ጎረቤቶቹ ምን እንደተፈጠረ አሰቡ። በሚቀጥለው ቀን ከጎረቤቶቹ አንዱ ለናስሩዲን ትናንት ማታ ምን ተፈጠረ እባክህ? ቤት ውስጥ ሁሉም ነገር ሰላም ነበር? አለው። ሁሉም ነገር ሰላም ነበር ሲል ናስሩዲን መለሰ። አየህ፣ ሚስቴ ካባዬን ደረጃ ላይ ወረወረችው አለ። አንድ ካባ ያን ያህል ድምፅ ሊያሰማ ይችላል ብዬ አንተ አስቤ አላውቅም ነበር አለ ጎረቤቱ። እንግዲያውስ በዚያ ጊዜ ካባው ሲወድቅ ካባ ውስጥ እኔ ነበርኩበት፣ ለብሼው ነበር ሲል ናስሩዲን ተናገረ።